በአማራ ክልል ለተፈጠረው የጸጥታ መደፍረስ የችግሩ ምንጭ ላይ በግልጽ መወያየት ሁነኛ መፍትሄ ነው ሲሉ የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ መሐመድ አሊ ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሰላም የውይይት መድረክ በሀርቡ ከተማ ተካሂዷል። ደምስ አረጋ።
በደቡብ ወሎ ዞን በሀርቡ ከተማ አስተዳደር ከተለያዩ የህብረተሰብ ክፍሎች ከተውጣጡ የከተማዋ ነዋሪዎች ጋር የሰላም የውይይት መድረክ ተካሂዷል። ህዝቡ እስካሁን የአካባቢውን ሰላም በመጠበቅ የበኩሉን ድርሻ መወጣቱን ያነሱት የከተማዋ ነዋሪዎች በቀጣይም በቅንጅት በመስራት የአካባቢውን ሰላም በዘላቂነት ለማረጋገጥ በትኩረት ሊሰራ ይገባል ብለዋል።
ሰው ወጥቶ የሚገባው የፈለገበት ነግዶ የሚያተርፈው በውጭም ይሁን በግቢ በሰላም የሚኖረው ሰላም ሲኖር ነው። ስለዚህ ይሄ ሰላም አሁንም ወደፊት ተጠናክሮ ትንሽም ትልቅም ማንኛውንም ሳይለይ ለሰላም ትንቅንቅ ተናንቆ ሰላም ማምጣት እንዲኖር እፈልጋለሁ። እኔ
ከጦርነት የምናተርፈው ትርፍ እንደሌለ በሰሜኑ ጦርነት አይተናል። ያ ሁሉ ወጣት አልቋል። አሁንም ይህ ሁሉ ወጣት እዚህ ላይ ገብቶ እንደዚህ አይነት ነገሮች መደረጋቸው ትርፍ የለውም ብዬ ነው የማምነው። የሀሳብ ነጻነት አለ። ሀሳባችንን ያው ከውጊያ ይልቅ በሰላማዊ በሆነ መንገድ በድርድር ቢፈታ እላለሁ።
የኛ አሁን ወደ ውጭ ወደ ዱር ያሉት ሰዎች ወደ መሀል ገብተው ሰላም እንዲያመጡ፣ ወንድም ለወንድሙ መገዳደል እንደሌለበት፣ ነጋዴ ሰርቶ መግባት እንዳለበት፣ ውለን እንድንገባ ነው ሰላም የሚያስፈልገን።
ተዚህ ሁሉ ውጣ ውረድ ማረፍ አለበት። ሰላም ጠምቶታል እኮ ይሄ አባት፣ እናት፣ ሕፃን ልጅ እንደዚሁ አረጋውያን አለ። በጣም ሰላም ጠፍቶታል፣ የጠማን ነው በአሁኑ ሰዓት። ስለዚህ እነሱ ወደ ሰላም እንዲመጡ ነው የኛ ፍላጎት። ያላቸውን አጀንዳ ለሰላም እንዲያቀርቡ ነው፣ ለመድረክ እንዲያቀርቡ ነው።
የአካባቢያቸውን ሰላም በማስጠበቃቸው የልማት ተጠቃሚ መሆናቸውን በመግለጽ አሁንም ከህዝቡ ጋር በቅንጅት በመስራት በአካባቢው ሰላምን ለማጽናት እንደሚሰሩ የሀርቡ ከተማ ማስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ጀማል ኑሩ ተናግረዋል።
አንድ ክልል ላይ ሆነን በጦርነት አንድ ወንድምና ወንድም ከሚገዳደል በሰላም ምናልባች በድርድር ወደ ውይይት ተመጥቶ ምናልባች ክልላችንን በጋራ ብናለማ ማህበረሰባችን እኛም እንደ ከተማ አስተዳደር ቅቡልነት እንዲኖረን የህብረተሰቡን ፍላጎቶች ሙሉ በሙሉ ማርካት እንኳ ባንችልም በምንችለው አቅምና በምንችለው ልክ የህብረተሰባችንን ጥያቄዎች ለመመለስ ከጎኑን እናግዛለን የሚል ሀሳብ ነው ያለኝ።
በአካባቢው ሰላምን ለማጽናት መንግስት በሩን ለድርድርና ለውይይት ክፍት አድርጎ መቆየቱን በማውሳት አሁንም የሰላምን አማራጭ ተከትሎ ለመነጋገር ዝግጁ ነን ሲሉ የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ መሐመድ አሊ ተናግረዋል።
የመንግስት አሁንም ቁጥር አንድ በተለይ ቀውሱን እንድንወጣ ከተፈለገ አሁንም ቢሆን ችግሮች ወደ ጠረጴዛ እንዲመጡ ይፈለጋል። ሁለተኛ ችግሩም የሚፈታው በውይይት ነው ብሎ ስለሚያምን እነዚህም ወደ ጫካ የወጡ ኃይሎች የህዝብ ጥያቄ አለን ካሉ፣ የፖለቲካ አጀንዳ አለን ካሉ አሁን ላይ ዘመኑ የውይይት ነው፣ የድርድር ነው። ስለዚህ መንግስት አሁንም ቢሆን ክቡር ርዕሰ መስተዳድራችን ባረጋገጡት መሰረት አሁንም ለሰላም የመንግስት እጅ የተዘረጋ ነው። ይህንን በየደረጃው ያለም የአስተዳደር አካል ያንን ተልዕኮ ወስዶ ለመስራት ቁርጠኛ ነው።